በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 22 በዚች ቀን የከበረ መልአክ የመላእክት አለቃ የገብርኤል የበዓሉ መታሰቢያ ዳናህ በሚባል አገርም ቤተ ክርስቲያኑ የተሰራችበት ተአምራትም ያሳየበትና በዚች ቀን ቤተ ክርስቲያኒቱ የከበረችበት ነው። የዛች ሀገር ኤጲስቆጶስ አርኬላዎስም ምስክር የሆነበት ነው። ይህም መልአክ ስለ ወልደ እግዚአብሔር ሰው መሆን ምስጢር የታመነ ሆኖ ወደ እመቤታችን ቅድስት ድንግል ማርያም የተላከ የደስታ መገኛ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺም ከሴቶች ተለይተሽ የተባረክሽ ነሽ አላት። ስለ መጥምቁ ዮሐንስ መወለድም ካህኑን ዘካርያስን ያበሰረው እርሱ ነው። ይህ መልአክ እጅግ የከበረ የተመረጠ ገናና የሆነ ነውና ስለኛ ወደ እግዚአብሔር ይማልድ ዘንድ ልባችንን አጽንተን ወደዚህ የከበረ መልአክ እየለመንን መታሰቢያውን ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን፣ በረከቱ ረድኤቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቤትከ በሀገረ ዳናህ ዘቀደሳ አርኬላዎስ ኤጲስቆጶሳ ገብርኤል ዜናዊ ምጽአተ ክርስቶስ አንበሳ ለዛቲ በዓልከ በዘይትሌዓል ሞገሳ በዓለ ማርያም አንበረ ደቅሴዎስ በርእሳ። በዚህችም ዕለት ዳግመኛ እመቤታችንን ቅድስት ድንግል ማርያምን የከበረ ገብርኤል ባበሰራት መሰረት ደቅሴዎስ በዓልን አደረገ። በዓልን የማክበሩ ምክንያትም እንዲህ ሆነ። ይህ ኤጲስቆጶስ ደቅሴዎስ ከፍቅሩ ጽናት የተነሳ አስቦ በመትጋት የተአምራቷን መጽሐፍ ሰብስቦ አዘጋጀላት። የምዕመናን ክብር የሆነች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያምም ተገለጸችለትና መጽሐፉን በእጇ አንስታ ይዛ ወዳጄ ደቅስዮስ ሆይ ይህን መጽሐፍ ስለጻፍክልኝ በአንተ ደስ አለኝ አመሰገንኩህም አለችው። ከዚህም በኋላ ከእርሱ ተሰወረች። ደቅስዮስም ይህን ነገር በራእይ ባየ ጊዜ ክብርት ድንግል እመቤታችን ማርያምን ከመውደዱ የተነሳ ፈጽሞ ደስ አለው። እርሱንም ስለወደደ ፍቅሯ እንደ እሳት አቃጠለው። እርሷንም ስለወደደ ፍቅሯ እንደ እሳት አቃጠለው። የእሷን ክብር አብዝቶ ይጨምር ዘንድ ምን እንደሚያደርግ የሚሰራውን ያስብ ጀመር። ከዚህም በኋላ በዚያን ጊዜ ጾም ስለነበረ ሰዎች አስቀድመው ሊያከብሩት ያልተቻላቸውን የመላእክት አለቃ የከበረ ገብርኤል ባበሰራት ቀን በዓሏን አከበረ። እርሱም የከበረ የሚሆን የልደትን በዓል ከማክበር አስቀድሞ በ8 ቀን አደረገ። ይኸውም ታኅሳስ በባተ በ22 ቀን ነው። በጵጵስናውም ዘመን ተሰርታ እስከዚች ቀን ጸንታ ትኖራለች። ሰዎችም በዓሉን ባከበሩት ጊዜ ፈጽሞ ደስ አላቸው። ደግነትን፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም በእጇ የከበረ ልብስ ይዛ ዳግመኛ ተገለጸችለትና አገልጋዬ የሆንክ ወዳጄ ደቅስዮስ ሆይ በእውነት አመሰገንኩ፣ በአንተም ደስ አለኝ፣ ስራህንም ወደድሁ። በእኔም ደስ እንዳለህና የከበረ መልአክ ገብርኤል እኔን ባበሰረበት ቀን በዓሌን ስላከበርክ ሰውንም ሁሉ ስለ እኔ ደስ ስላሰኘህ እኔም ዋጋህን ልሰጥህ አንተ በዚህ ዓለም እንዳከበርከኝ በሰው ሁሉ ፊት አከብርህ ዘንድ እወዳለሁ አለችው። እሷን ትለብስ ዘንድ ይችን ልብስ እነሆ አመጣሁልህ፣ በላዩም ትቀመጥ ዘንድ ይህን ወንበር አመጣሁልህ። ከሰው ወገን አንድ ስንኳ ይችን ልብስ ሊለብሳት በዚህም ወንበር ላይ ሊቀመጥ የሚቻለው የለም። ይህን ነገሬን የሚተላለፍ ቢኖር እኔ እበቀለዋለሁ አለችው። ይህንንም ተናግራ ከእርሱ ተሰወረች። ከዚህም በኋላ ባረፈ ጊዜ ሌላ ኤጲስቆጶስ ተሾመ። ያችንም ልብስ ለበሳት፣ በወንበሩም ላይ ተቀመጠ። ወዲያውኑ ከወንበሩ ላይ ወድቆ ሞተ። ይህንንም ያዩ ከእመቤታችን ማርያም ተአምር የተነሳ አደነቁ፣ እጅግም ፈርተው እመቤታችንን አከበሯት። ምስጉን እግዚአብሔርንም አመሰገኑት። ለእርሱም ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም እብል ለደቅስዮስ ባሕርያ ኤጲስቆጶስ ዘሀገረ ጥልጥልያ በእንተ ዘጸሐፈ ላቲ ትእምርተ ዜናሃ ወጸጋ ዕበያ እንተ ወሀበቶ ወላዲተ አምላክ ማርያ ልብስ ሰማያዊት እስከ ዮም ነያ። በዚችም ቀን ለአባቶቻችን ሊቃነ ጳጳሳት 36ኛ የሆነ የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አንስጣሴዎስ አረፈ። ይህም ቅዱስ ከእስክንድርያ አገር ተወላጆች ከታላላቆች ወገን ነው። እርሱም አስቀድሞ በቤተ መንግሥት ውስጥ ሹም ነበር። ከዚህም በኋላ ለቤተ ክርስቲያን ቅስና ተሾመ። ደግሞ በእስክንድርያ አገር ላይ ሊቀ ጵጵስና ተሾመ። ስለ አብያተ ክርስቲያናትም አሳቢ ሆኖ ብዙዎች አብያተ ክርስቲያናትን አሳነጸ። በቦታውም ሁሉ ኤጲስቆጶሳትን ካህናትን ሾመ። የመለካውያንንም አብያተ ክርስቲያናቸውን ወስዶ ለያዕቆባውያን አደረጋቸው። እርሱ ስለ እውቀቱ በእነርሱ ዘንድ የከበረ ነውና ብዙዎችንም ወደ ቀናች ሃይማኖት መለሳቸው። ንጉሥ ቆስጠንጢኖስም በሞተ ጊዜ በዚያን ወራት ሃይማኖቱ የከፋች ሌላ ንጉሥ ተሾመ። እርሱም ክፉዎች ከሆኑ አለቆች ውስጥ አንዱን ላከ። ያም ይህን አባት አንስጣሴዎስን በሐሰት ወነጀለው፣ እንዲህም አለ። የያዕቆባውያን ሊቀ ጳጳሳት አንስጣሴዎስ የጸሎትንና የቅዳሴን ሥርዓት በሚሠራ ጊዜ ንጉሡን አወገዘው፣ ሃይማኖቱንም አረከሰ። እርሱ ግን ይህን አላደረገም ነበር። ንጉሡም የዚህን ክፉ ነገረ ሰሪ መልእክቱን ባነበበ ጊዜ እጅግ ተቆጣ። ወደ እስክንድሪያውም ገዥ ልኮ የቅዱሳን ቆዝሞስንና የድምያኖስን ቤተ ክርስቲያናቸውን ንዋየ ቅድሳቱንም ሁሉ ከዚህ አባት ወስዶ ለሮም ሊቀ ጳጳሳት ለአውግንዮስ እንዲሰጠው አዘዘው። ስለዚህም ይህ አባት አዘነ። ነገር ግን የልብን ሐሳብ የሚመረምር እግዚአብሔር አጽናናው። የአንጾኪያ ሊቀ ጳጳሳት የነበረ መናፍቅ ጴጥሮስን እግዚአብሔር አጥፍቶታልና በእርሱ ፈንታ ስሙ አትናሴዎስ የሚባል አዋቂ ጻድቅ ሰው ተሾመ። እርሱም ለዚህ አባት አንስጣሴዎስ በቀናች ሃይማኖት ላይ የተመሰረተች መልእክትን ላከለት። እርሱም ይህች መልእክት ወደ እርሱ በመድረሷ ደስ አለው። ኤጲስቆጶሳቱንና ካህናቱንም ሰብስቦ በፊታቸው አስነበባት። በእርሷም ደስ አላቸው። በውስጧ ከተጻፈው ቃል የተነሳ ከአዋቂነቱም አደነቁ። ከዚህም በኋላ የአንጾኪያ ሊቀ ጳጳሳት አባ አትናቴዎስ ተነሳ። ከእርሱም ጋር ኤጲስቆጶሳትን፣ ካህናትንና ዲያቆናትን መምህራንንም ይዞ ወደ እስክንድሪያ ከተማ መጣ። ይህ አባት አንስጣሴዎስም ወጥቶ በደስታ ተቀበላቸው። ይህ አባት አትናቴዎስም እንዲህ አለ። ወንድሞቼ፣ የዳዊትን በገና ይዘን ይቅርታና ቅን ሕግ ተገናኙ፣ እውነትና ፍቅርም አንድ ሆኑ እያልን ልንዘምር ይገባናል አለ። አትናቴዎስና አንስጣሴዎስ ተገናኝተው በመንፈሳዊ ሰላምታ እርስ በርሳቸው አንድ ሆነዋልና። እውነት በምድረ ግብፅ ተገለጠች፣ የቀናች ሃይማኖትም ከአንጾኪያ ተገኘች። ግብፅና ሶርያም አንዲት ሃይማኖት ሆነዋልና፣ እስክንድሪያና አንጾኪያም አንዲት ቤተ ክርስቲያን ሆነዋልና፣ ለአንድ ንጹሕ ድንግል ሙሽራ አንዲት ድንግል ሙሽሪት ሆነዋልና። እርሱም ኢየሱስ ክርስቶስ የሕያው አብ አካላዊ ቃል ነው። ይህ አባት አትናቴዎስም በአባ አንስጣሴዎስ ዘንድ በአንድ ገዳም ውስጥ ተቀመጠ። 40 ቀኖችም ያህልም እርስ በርሳቸው እየተማማሩ ስለ ቀናች ሃይማኖትም ስር መሰረት ሲመረምሩና ሲመላለሱ ኖሩ። ከዚህም በኋላ አባ አትናቴዎስ በፍቅር አንድነት ወደ አገሩ ተመለሰ። ከዚያም ወዲህ በእስክንድሪያና በአንጾኪያ መካከል በአንዲት በቀናች ሃይማኖት ስምምነት ሆነ። ይህም አባ አንስጣሴዎስ ከሕይወት መጽሐፍ ለነፍሳቸው የሚጠቅማቸውን ለመንጋዎቹ ያስተምራቸው ነበር። ከመራቀቁና ከማወቁ ብዛት የተነሳ በእያንዳንዱ ዓመት እየጻፈ የሚልካቸውን ትምህርቶቹን መጀመሪያቸውን በአሌፋት ፊደሎች አደረገ። እንዲሁም በመጀመሪያው ዓመት ትምህርቱን በአሌፍ ጀመረ፣ በሁለተኛው በቤት፣ በሦስተኛው በጋሜል። የሹመቱም ወራት 42 ዓመት እስከሚፈጸም በ22ቱ አሌፋት አርእስትነት የ12,000 ድርሰቶች መልእክታትን ጻፈ። በ330 ዓመተ ሰማዕታት በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም ለአንስጣሴዎስ እግዚአብሔር ዘሤሞ መለካውያነ ለተቃውሞ በብዙኅ ጽሒቅ ወአስተሐምሞ እምድኅረ አብጽሐ ለጽሒፈ ተግሣጽ ዐቅሞ አመ ጾመ ልደት አዕረፈ ንስቲተ ሐሚሞ። ታኅሣሥ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተአምረ ማርያም፣ ቅዱስ ደቅስዮስ ጻድቅ፣ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ አንስጣሴዎስ ሊቅ፣ አባ አርኬላዎስ። ወርኃዊ በዓላት፦ ቅዱስ ዑራኤል ሊቀ መላእክት፣ አባ እንጦንስ፣ አባ ጳውሊ የዋህ፣ ቅዱስ ዩልዮስ፣ ቅዱስ ሉቃስ ወንጌላዊ ናቸው። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። ነገር ግን መንፈስ ቅዱስን መግለጽ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ ይሰጠዋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተረጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር ሁላችንንም በህብረት በአንድነት ይማረን፣ ይቅር ይበለን፣ ሰላሙን፣ ፍቅሩን፣ አንድነቱን ያብዛልን። ሀገራችንን ኢትዮጵያን ይጠብቅልን። ማህበራችንን ማህበረ ተዋሕዶ ዘኦርቶዶክስን ያስፋልን። አባላቱን በያሉበት ስራቸውን የተቃና ጎዳናቸውን የሰመረ ያድርግልን። አምላካችን እግዚአብሔር ከአባቶቻችን ከደጋጎቹ ከቀደሙት ረድኤታቸውን በረከታቸውን ያሳድርብን። የቃል ኪዳናቸውን ተካፋዮች ያድርገን። በጸሎት የምንለምነውን የምንጠይቀውን በጎውን የልቡናችንን መሻት ሁሉ እንዲፈጽምልን፣ ወገኖቻችንን ዓለማችንን ሁሉ ከክፉ ችግር ከማናውቀው ፈተና ሁሉ እንዲጠብቅልን ፈቃዱ ይሁንልን። ከእናታችን ከቅድስት ድንግል ማርያም፣ ከመልአኩ ከቅዱስ ገብርኤል፣ ከመልአኩ ከቅዱስ ሩፋኤል፣ ከሌሎችም ቅዱሳን አባቶቻችን ምልጃና ጸሎት ይክፈለን። የታመሙ ወገኖቻችንን ይፈውስልን፣ የሞቱትን ነፍሳቸውን ይማርልን፣ ሕያዋኑንም ይጠብቅልን። ለሀገራችን ለሕዝባችን ፍቅር፣ አንድነቱን፣ መተሳሰብ፣ ህብረቱን ያድልልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት እናትነት፣ የቅዱሳን አባቶቻችን ምልጃና ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት በሁላችን ላይ ይደር።